የአማራ ፋኖ በባህር ዳር የሚከተለውን መልእክት ዛሬ አስተላልፏል። መስከረም 23 ፍርድ ቤት እንገናኝ። ፋኖ አርበኛ ዘመነ ካሴ ነገ መስከረም 23 ቀን 2015 ዓመተ ምህረት ከጠዋቱ 3 ሰዓት ባህር ዳር ከተማ ከፍተኛ ፍርድ ቤት ይቀርባል። ችሎቱ የሚሰየመው ከክልል ከፍተኛ ፍርድ ቤት ጎን ወይም ከክልል ፖሊስ ኮሚሽን ቢሮ ፊት ለፊት መሆኑን ገልጿል። ዝርዝሩን በጥንቅራችን ይዘነዋል። አሙሩ ወረዳ የምትኖር አንዲት ምስኪን የኦሮሞ ሴት ያስተላለፈችው መልእክት አነጋጋሪ ጉዳይ ሆኗል። ከቻላችሁ ሕፃናትና አረጋውያንን በአስቸኳይ አውጧቸው። ጃልፈቀድና ጃልመሮና የወረዳው የብልጽግና አመራሮች ዝግታቸውን ጨርሰዋል። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እነዚህንና አዳዲስ ወቅታዊ መረጃዎችን ይዘን በሰዓታችን ተገናኝተናል። እስከ ፍጻሜያችን አብራችሁን ቆዩ እያልኩ ወደ ቀዳሚ ወዳረኩት መረጃ አለፍኩኝ። የአማራ ፋኖ በባህር ዳር የሚከተለውን መልእክት ዛሬ አስተላልፏል። መስከረም 23 ፍርድ ቤት እንገናኝ። ፋኖ አርበኛ ዘመነ ካሴ ነገ መስከረም 23 ቀን 2015 ዓመተ ምህረት ከጠዋቱ 3 ሰዓት ባህር ዳር ከተማ ከፍተኛ ፍርድ ቤት ይቀርባል። ችሎቱ የሚሰየመው ከክልል ከፍተኛ ፍርድ ቤት ጎን ወይም ከክልል ፖሊስ ኮሚሽን ቢሮ ፊት ለፊት ነው። ጀግናው አርበኛ ዘመነ ካሴ ለኛ ለአዲሱ ትውልድ የአማራ ወጣቶች የትግል ምልክት፣ የትግል መሪያችንና የአማራነት ምልክታችን ነው። አርበኛ ዘመነ ካሴ ለኛ ለአዲሱ ትውልድ የአማራ ወጣቶች የምንከተለው ዋናችን ነው። ስለሆነም በዋናችን ደግሞ ድርድር አይኖርም። ዘመነ ካሴ ለአዲሱ የአማራ ትውልድ የአማራ ወጣቶች እንደ ሞትንለት፣ እንደ ቆሰልንለት፣ አጥንታችንን የከሰከስንለት ወልቃይት ገና ወደፊት እንደምንሞትለት መተከላችን ራያችንና ደራችን ነው። የአማራ ሕዝብ ለሚያደርገው የህልውና ትግል እንደ አንድ ምሰሶ ነው። ለምናደርገው የህልውና ትግል ዋና መሪያችንም ነው። በመሆኑም በመላው የባህር ዳርና አካባቢዋ የአማራ ወጣቶች፣ የከተማችን ነዋሪዎች እንዲሁም በባህር ዳር ከተማ በቅርብ ርቀት ለምትገኙ ንቁ የአማራ ወጣቶች በሙሉ በነገው ዕለት ባህር ዳር ከተማ ከፍተኛ ፍርድ ቤት በመገኘት ለወንድማችን ፋኖ አርበኛ ዘመነ ካሴ ፍጹማዊና አጋርነት፣ አንድነትና አብሮነት እንገልጽ ዘንድ የአማራ ወጣቶች ማህበር በባህር ዳር የክብር ጥሪውን አስተላልፈዋል። ከቻላችሁ ህፃናትና አረጋውያንን በአስቸኳይ አውጣቸው። ጃልፈቀድና ጃልመሮና የወረዳው የብልጽግና አመራሮች ዝግጅታቸውን ጨርሰዋል። አሙር ወረዳ የምትኖር አንዲት ምስኪን የኦሮሞ ተወላጅ ያስተላለፈችው መልእክት። ከአሙር ወረዳ ተነስተው ሀሮ አዲስ ዓለም ቀበሌ የሚገኙ አማራዎችን ለመጨፍጨፍ ጃልፈቀድና ጃልመሮ ዝግጅታቸውን ጨርሰው ወስነዋል። በመሆኑም ከቻላችሁ ቢያንስ ህፃናትና አረጋውያንን በማውጣት አድኗቸው ስትል በአሙር ወረዳ የምትገኝና መረጃውን የሰማች አንዲት ቅን የኦሮሞ ተወላጅ መልእክት ልካለች። የጃል ፈቀድ እና የጃል መሮ የጋራ ጦር አንድ ድሽቃ፣ ብሬን፣ ስናይፐርና የመሳሰሉ ከባድ ዘመናዊ መሳሪያዎችን ከክልሉ መንግስት በወረደው የብልጽግና አመራሮች በኩል እንዲታጠቁ ተደርጓል። ተተኳሽ ጥይቶችና የትራንስፖርት አገልግሎትም በበቂ ሁኔታ እንደቀረበላቸው መረጃ ሰጪዎቻችን አጋልጠዋል። ጃልፈቃድ የምዕራብ ወለጋ የኦነግ ሰራዊት መሪና ጃልመሮ የምስራቅ ወለጋ የኦነግ ሰራዊት መሪ ከትናንትና በስቲያ በሬ አርደው እርቅ ፈጽመዋል። በወለጋ አንዳንድ አካባቢዎች የቀሩ አማራዎችን ለመጨፍጨፍ የግል ጸባቸውን ፈተው ስምምነት መፍጠራቸውን ነው መረጃ ሰጫችን የገለጸችው። ጃልፈቀድና ጃልመሮ ከዚህ ቀደም ጸብ ነበሩ። ይሁን እንጂ አሁን ላይ በጋራ ጉዳይ በጋራ ዓላማ ለመሳለፍ የቀድሞ ችግራቸውን ፈተው አንድ ሆነዋል ተብሏል። እነዚህ ኃይሎች ሆሮ ጉድሩ ዞን አሙሮ ወረዳ የሚገኙ አማራዎችን አጽድተው አካባቢውን ከተቆጣጠሩ ሳምንታት አልፈዋል ብሏል መረጃ ሰጫችን።
እነዚህ ጨፍጫፊ የኦነግ ኃይሎች አሁን ላይ ሆሮ ጉድሩ ዞን አሙሩ ወረዳ ተቀምጠው ነው ወደ ሀሩ አዲስ ዓለም ቀበሌ በመግባት በአካባቢው ተጠልለው የሚገኙ በሺዎች የሚቆጠሩ አማራዎችን ለመጨፍጨፍ ውሳኔ ላይ የደረሱት። በአካባቢው የኔትወርክ አገልግሎት በኦሮሚያ መንግስት ከተቋረጠ ወራት አልፈዋል። ቢያንስ እየተደዋወልን መረጃ በመለዋወጥ ሕይወት ለማትረፍ እንኳን አልቻልንም። በተጨማሪም ንጹሐን አማሮች ወደ ቡሬ ጎጃም እንዳይሸሹ እንኳ መንገድ ከተዘጋ ብዙ ጊዜያቶች ነው ተብሏል። በስተመጨረሻም በአካባቢው ሊታደገን የሚችል የጸጥታ ኃይል የለም። የክልል ልዩ ኃይሎችም ከሚለብሱት military ቀለም ባሻገር የተለየ ዓላማ የላቸውም። ራሳችንን ተደራጅተን ልንከላከል ስንሞክር እንኳን ከኋላ የሚገድሉን እነሱ ናቸው። በመሆኑም በአስቸኳይ የመከላከያ ሰራዊት አባላት ሊደርስልን ይገባል። ካልሆነ ዛሬም ጥሪ እያቀረብን ልናልቅ ነውም ብለዋል። መንገድ፣ ኔትወርክና የመሳሰሉ አገልግሎቶች ተከፍተውልን ቢያንስ ሕይወታችንን እናተርፍ ሲሉም ተማጽነዋል። ውድና የተከበራችሁ የ YouTube channel ቤተሰቦች፣ ለሰዓቱ የያዝኩት መረጃ ይህን ይመስል ነበር። በሌላ ሰዓት በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልን።